ምን ይላል ይሄ? እዚህ ናት እያልኩ እንዴ! ምን ነካ?
እንዴ? ማን ነው? ማን ነው? ምንድን ነው? እንዴት መጣ? መቼና ለምን መጣ?
ኧረ ቤቱን ልምራው።
ማነው ዚዚ?
ዚዚ የኛ ይቺ ዚ ዚ
ዚ ዚ ከሚሉ አፎትን በዚፕ ይዝጉ። አይ እኔ ዚዚ የምትባል ሴት አላውቅም።
እኮ ዚዚ እዚህ አሰራም ስላቸው እኮ አላመኑኝም እኮ እንዴ።
ና ና አንተ ዝም በላቸውና ግባ አንተ። አይ እኚህ እኮ ያቸው እስቲ አርጅተዋል፣ ጃጅተዋል እኮ። ጡረታ እንደወጣ ሰው ቀን መቁጠር የማይችሉ ሰውዬ እዚህ ማን ይስራ ምን ይሰራ በምን ያውቃሉ ብለህ ነው። ግባ አንተ ዝም በላቸው ነው። እርሶ ሰውዬ ግን ያሞታል።
ማነው ጡረታ ወጥቶ የጃጃው?
እንዴ የድርጅቱ ድክመት እንጂ እኮ እርሶ ጡረታ ከመውጫ እድሜ ራሱ አልፎ የአንድ ሰው ጡረታ መውጫ እድሜ ሰርተዋል። እንዴ ንገሩኝ በቃ። ይሄ ክፋት አይደለም አቦ፣ ቢዝነስ እኮ ነው። ይሄ ክፋት አይደለም፣ ቢዝነስ ነው።
እንዴ እየተደበቁ ድብቅ ቢዝነስ አለ እንዴ? ምን ልትል ነው?
አቦ በምሳሌ ላስረዳውታ ጋሽ በቄ። ለምሳሌ አንድ ሀብታም ወይ ደግሞ እኔ የአንድ የሀብታም ሰውዬን ቤት መዝረፍ ፈለግኩ ልበሉት።
አቤት ምሳሌ! ያንቺ ምሳሌ ደግሞ ዘረፋ፣ ቅሚያ፣ ተጨፈለቁ፣ ታረዱ፣ ተገለበጡ ነው። ምን አሁን አንቺ
አቦ አዳምጡኛ አንድ ጊዜ። ምሳሌውን እኮ ነው ያልኩት። የሀብታም ቤት መዝረፍ ፈለግኩኝና ይሄ ሀብታም ሰውዬ የሆነ ጊዜ አግኝቶኝ እኔ የምልሽ ጥበቃ እፈልጋለሁ ሲለኝ እንዴ ምን ችግር አለው ሳት የላሱ ጋሽ በቄ የሚባሉ ጥበቃ አሉ ብዬ እርሶን ወስጄ አስቀጥሮታለሁ ማለት ነው።
ታዲያስ ዘራፍ እልልሻለሁ።
ከዛ በኋላ እርሶ በተቀጠሩ እለት እኔ ጀሌዎቼን ሰብሰብ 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 አድርጌ መጣና ቤቱን ሙልጭ አድርጌ ዘርፋለሁ ማለት ነው። አየዋ ቢዝነስ እንደዚህ ነው የሚሰራው።
እንዴ ቆይ እኔ የት ሄጄ?
ቀድሞውኑ እርሶን ማስቀጥሮት ለምን ሆነና?
ይውጣ።
ልጁን እመታለሁ ብለው የባሰ ከደረጃው ዝቅ እንዳይደረጉ። ለነገሩ ደረጃው ዝቅ ብሎ ዝቅ ብሎ ዝቅ ብሎ ዝቅ ብሎ እየረገጡት አይደል እንዴ መሬት ላይ?
ምኑን?
ደረጃውን።
እናትየው እኮ ጥላው የሄደች ልጅ ይመስል እኮ ያኮርፋሉ። እምባምባ እኮ ነው የሚላቸው። ሞች።
እንዴ!
ምን ነው?
እንዴ! እንዴ!
ምን ነው?
እንዴ ጋሽ በቄ ዛሬ ገና ትክክለኛ ምሳሌ ተጠቀሙ። እንዴ እንዴ እንዴ! እንዴ! ይሄ ቀንማ መከበር አለበት።
እንዴ ምን ተብሎ?
እንዴ ጋሽ በቄ ሞቶ የምሬን እኮ ነው። እኛ ሀገር ቆይ ይሄ ብሔራዊ የእንትን ቀን መባል እኮ ብርቅ አይደለም። የዛሬውን ደግሞ ምን ብዬ ሰይምሎታል መሰሎት? ጋሽ በቄ ትክክለኛ ምሳሌ የተጠቀሙበት ቀን ድን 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 ድን። ደግሞ አንድ ቀን ቡና ይጠጡና እስቲ ደፈር ብሎ ይክፈሏ። የዛኔ ደግሞ ምን እንደምሎት ያውቃሉ? ጋሽ በቄ ከዱቤ ነፃ የሆኑበት ቀን ድን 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 ብዬ ሰይምሎታለሁ። የዛሬዋን ደንበኛ እንዴት እንዳደነኳት ጋሽ በቄ።
ምን ብዙ ቡና ጠጣችልሽ?
እሶ ደግሞ እንደው እነ ማራም በጭንቅላት በልጣ እያንገበገበችልኝ ነው።
ምን ብላ?
ዲያስፖራ አፍቅሬያለሁ። ካጣበሳችሁኝ በዶላር ነው የምከፍላችሁ፣ ካልተሳካ ግን ከኔ ድንቡሎ እንዳትጠብቁ አላለችም መሰሎት። እንዳይተዋት ዶላር ነው፣ እንዳያጣብሷት ካልተሳካ መክሰራቸው ነው። ምን ይሁኑ?
አይ ጀግኒት፣ አይ ጀግኒት፣ አይ ብለሽ።
ቀዌ ትናደዳለች ብለው ባልሆነ ብቻ እንዲህ እያሉ ያሉት።
እኔ ምን አልኩኝ?
አልገባሁትም እንጂ እኮ በጣም አሞግሶኛል ጋሽ በቄ።
ምን ብዬ?
ቡናሽ ከጫት እኩል ያመረቅናል ብለው ነዋ።
ካስገባሽበትማ ለምን አያመረቅን?
አይ እንግዲህ እርሶ ሰውዬ ተውኝ በቃ። እንዴ አላበዙትም?
ዋ።
የድሬ ልጅ ማለት ወርቅ ቀለበት ነው። ሹልክ ያለ እንደሆን ከጣት ላይ ፈላጊው ብዙ ነው።
እውነት ነው፣ እውነት ነው። እሱን አምናለሁ። እውነት ነው። የድሬ ህዝብማ ወርቅ ነው። እንዳንቺ አንዳንዴ አርቴ ይወልዳል እንጂ። ቆይ አንቺ ታሌባ ላይ ነው እንዴ የወለዱሽ?
አይ ዛሬ ግን ምን ቀምሰው ነው የወጡት ከቤቱ?
አይ እኔ ምን እቀምሳለሁ? የድሬ ህዝብ እኔ እንደማውቀው አብሮ ተካፍሎ የሚበላ፣ ሳያስከፍል ብሉልኝ ጠጡልኝ የሚል ህዝብ ነው።
ወዴት ወዴት ጋሽ በቄ እ? ይቺ ጨዋታዋት ወዴት እያመራች ነው?
አይ እኔ እንደው አፈር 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 ስሆን እንደው አንድ ሲኒ ቡና ስጭኝ። እንዴ!
እ? አሁን አፈር አይደለሁም ብለው ነው እንዴ የሚያምኑት?
እንደፈለግሽ ስደብኝ። እንደው ያችን የዶሮ አይን የመሰለችዋን ቡናሽን እኮ ልጠጣ ብዬ ነው።
ላስታውሶት እንዴ? ቅድም እኮ አተላ ብለውኝ ነው የሄዱት። ከአተላ ወደ ዶሮ አይን በአንዴ መቀየር አይከብድም?
አተላማ አተላ ነው። እንደው ቅድም እኮ እኔ ተስራ ስለመጣው ዞሮብኝ እኮ ነው።
አእምሮ ከዞረ እኔ ጋ ምን ሊሰሩ ይመጣሉ ታዲያ? አማኑኤል መሰሎት እንደ ይሄ?
ምነው አንቺ፣ እኔ ቡና ጠየቅኩሽ እንጂ ሌላ ምን ጠየቅኩሽ?
እ? ሌላ ምን ሊጠይቁ አማሮት ደግሞ?
አይ ቡናውን ተሰጠሽኝማ ሌላ መጠየቅ የመች ይቀራል።
እ? ምን ስጪ ሊሉ ነው ደግሞ?
እሱን አይደለም፣ እኔ ስኳሩን ነው ያልኩት።
መጀመሪያ ያለቦትን 15 ሲኒ ዋጋ ይክፈሏ። ሀይ 15 ጊዜ 5 እንዴ 75 ብር አለኝ እርሶ ጋር። እርሶ ሰውዬ በዚህ ወር ደሞዞትን ወደ እኔ account እንዲያስገቡ።
አይቀዌ የዋህ እኮ ነሽ አንቺ። ሙች የዋህ ሆደ ቡቡ። ጨክነሽ እኮ አትጨክኝም አንቺ።
የዋህነቴን እርሶ አይነግሩኝም፣ ሀገር ያወቀው ነው።
በገዛ እጄ መንገድ ከፈትኩላት። አሁንማ ማን ይችላታል?
ይገርሞታል ጋሽ በቄ፣ ልጅ እያለሁ አንቺ እኮ የአብርሃም በግ ነሽ ሲሉኝ ለአብርሃም በግ ራሱ እንዳዘንኩ ነግረውኛል።
ከተቀደዱ እንደዚህ ነው እንጂ እኔማ ሰማሻለሁ። ቀጥይ።
የሚገርሞት ግራ ኪሴ ሞልቶ ቀኝ ኪሴ ከጎደለ ቀኝ ኪሴ አሳዝኖኝ ከግራ ኪሴ ተበድሬ የምሰጠው የዋህ ነኝ።
እውነት ነው አውቃለሁ ስልሽ እንዴ ታዲያ ምን ነው ይሄ የዋህነትሽ ዱቤው ላይ እንደው እጅሽ አለ? እንደው ከዱቤ ላይ ትንሿን ብትሰርዥልኝ ብዬ እኮ ነው።
ሲያዩኝ ቻይና መስላለሁ እንዴ?
አሁን የሀገር ያወቀኝ ደግ ነኝ አላልሽም እንዴ?
ውይ ጋሽ በቄ አመኑኝ እንዴ? እንደውም ትዝ ሲለኝ ይገርሞታል፣ እልም ያልኩ ጨካኝ ነኝ። አንቺና የተነቀለ ፈንጂ እኩል ብትወድቁ አንቺን ትተን የተነቀለውን ፈንጂ ነው የምናነሳው የተባለልኝ ጨካኝ ነኝ። ኧረ ኧረ ዱቤ ሰርዥልኝ ማለት አያስቡት።
ድሮም ያማከሩት ዳኛ ያግዛል፣ የመተሩበት እጅ ይወዛል አሉ።
ደግሞ እሱ ምን ማለት ነው?
እኔ ትርጉሙ ምን ያገባኛል? እኔ ተረቱን ነው የተረትኩት።
ይሄ ላም ባልዋለበት ኩበት ለቀማ የሆነ ተረቶትን እችላለሁ። ይሄ ዱቤ ሰርዥልኝ ምናምን የሚል stand up comedy ዎትን ግን ይተውኝ። ከዱቤ ተጠቃሚ፣ ከነገረኛ አሽሙር ሰሚ፣ ቡና ከሚያጠነዛ፣ ተረት ከሚያበዛ ሰው ጉረኛ አባቴ አሜን።
ንፉግ ለግሶ ቢሰጥ እጁ ይንቀጥቀጥ አሉ።
አልሰማኸኝም ማለት ነው። ፈጣሪ ይሁና ይሁን።
በይ አሁን ሁለት ሲኒ ቡና የነዘች ጋ ቋጭ።
እንዴ እሰይ አለፈሎት ጋሽ በቄ፣ በእውነት አለፈሎት። ከየት የመጣች 10 ብር ናት?
እኔ እኮ ብር ኪሴ ውስጥ እኮ እረሳለሁ። ሙች ቅድም ልብስ ስቀይር ኪሴ ውስጥ አላገኝም መሰለሽ።
እርሶ ነው ኪስ ውስጥ 10 ብር የሚረሱት? ጋሽ በቄ እስቲ እውነት እውነቱን እንነጋገር። እንኳን እርሶ ኪስ ውስጥ 10 ብር ሊረሱና 10 ፍሬ ቆሎ እንኳን ይረሳሉ። እርሶ ኪስ ውስጥ ገንዘብ ሲገባ ኩፍ አይደለ እንደሚለው እርሾ በሉት እኮ ለእርሶ ኪስ ገንዘብ።
የአባቴ አምላክ ኩፍ ያርግሽ። አሁን ቡናውን ትቀጃለሽ አትቀጂም?
ኧረ እቀዳለሁ እቀዳለሁ እንጂ። እኔ የምሎት እነ ማራ የሰዶም እሳት ላያችን ላይ ያልዘንባላቸው እንዴ? ሀይ ሁለት ሶኬቶችን አስገቡ እኮ። ሶኬት ያለ ተቀባይ እንዴ! ጥሩ ምሳሌ ያገኘው። ይኸውልዎት ጋሽ በቄ፣ እርሶ እኔ ጋር መጥተው ሁለት ሲኒ ቡና ጠጡ አይደለ?
እና የጠጣው እንደሆነስ?
የሁለቱን ሲኒ ቡና ዋጋ ክፈሉ።
የች
እሷ ስሎት theory ማለት ነው። ግን ደግሞ የ theory ው ሀሳብ ገብቶታል። ግን ደግሞ እንዲህ አርጌ ሶስዳት practice ሆነ ማለት ነው።
እንዲህ አልገባኝም። ድገሚልኝ። አምጫት።
ሚስትና ምሳሌ አንዴ ነው፣ አይደገምም። አይ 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 ውይ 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 እውነትም ስንፈተ ቡና ማፍላት አለብኝ። እንደው ምንም አልነኩትም እኮ ሲኒውን እንደሰጠኋት እኮ ነው የመለሱልኝ። ስሙኝማ ጋሽ በቂ፣ ሲኒውን ትኩር ብዬ ሳይሆን ምን እንዳስታወሰኝ ያውቃሉ? ልጅነታችንን፣ እናቶቻችን በልጅነታችን አጥሚት ሰርተው ሲሰጡን ድስቱን ፍቅፍቅ አድርገን እንዲህ ቧጠን ምናምን ጠርገን የምንበላው አይነት አለ አይደለ? እሱን እኮ ነው ያስታወሱኝ። ውይ ጋሽ በቂ፣ ቀልድ ሲሉ እንደውም አሁን ካሉት ጋር መሄድ አንድ ቀልድ ትዝ አይለኝ መሰሎት?
ምን አልኩ አሁን?
ቡና አላዘዙኝም?
ልዘዛ።
ሰውየው ጉረኛ ነው አሉ፣ ልክ እንደርሱ። ከዛ ገባሎትና ሆቴል አስተናጋጅ ብሎ ጠራ። እኔ የምለው ለአሳማ ትታዘዛላችሁ እንዴ ሲል አስተናጋጁ ቀልጠፍ ብሎ ምን ቢለው ጥሩ ነው? ጌታዬ ለማንም ቢሆን እንታዘዛለን አይልሎት መሰሎት?
የአሳማ ስጋ ለማለት ፈልጎ እኮ ነው።
ነበረ። አስተናጋጁ አስገባለት አይዞህ።
ጅል ነው፣ ጅል ነው፣ ጅል ነው። ምን ለማለት ፈልገሽ ነው? ማነው አሳማ? እኔ?
ኧረ እኔ ለማንም ቢሆን እንዳስተናጋጁ እታዘዛለሁ ለማለት ፈልጌ ነው።